ናቸው። ሁልጊዜ እየመጡ የሚያስተምሩን የትህትና አባት የሆኑት መምህራችን መጋቤ ሐዲስ ሀብተ ገብርኤል የማይጠገበውን የእግዚአብሔርን ቃል ይመግቡናል። ወደ ክቡር አባታችን መምህራችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከሁሉም አስቀድሞ የሰራዊት ጌታ ሕያው እግዚአብሔር በልብ መታሰቡ በቃል መነገሩ ዛሬም ዘወትርም ለዘላለሙ ከፍ ከፍ ይበልልን። በዚህ ቅዱስ ስፍራ የተገኛችሁ ክቡራን አባቶቼ፣ መምህራን፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ ሁላችሁም ምእመናንና ምእመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ስለ ሁሉም ነገር የእግዚአብሔር ስም የተመሰገነ ይሁን። ወቀበርዎ ውስተ መቃብር ሐዲስ፣ በሐዲስ መቃብር ቀበሩት። እንደሰማችሁት ቅድም በወንጌሉ ሲነበብ የቅዱስ ማቴዎስ ወንጌል ምዕራፍ 27 ከቁጥር 60 ጀምሮ ያለውን አንድ ሶስት መስመሮችን ብቻ ነው የምናየው። የተወሰነውን ሲነበብ ሰምታችኋል። እኛ እሱን መልሶ ማሰማት ሳይሆን ከሰማነው ውስጥ አንድ የተወሰኑትን ነገር አንስተን ሚስጥሩን ማብራራት ነው። የኔን የኃጢአተኛውን አንደበት እንዲያከናውንልኝ ለእናንተም አስተማሪ ልቡና እንዲያድላችሁ ስለ ሁሉም ነገር ሰላም እግዚአብሔር ከሁላችን ጋር ይሁንልን። በሐዲስ መቃብር ቀበሩት። ዋና ምክንያታችን አሁን ስለ ጌታ መቃብርና ስለ ትንሣኤው መማር ፈልገን አይደለም። አዲስ መቃብር የሚለው ሐሳብ ሰፋ ያለ ምስጢር ያለው በመሆኑ እሱን ማየት ነው። ምን አልካችሁ ምዕመናን? አዲስ መቃብር እንግዲህ የዝናቡ ጉዳይ ተገቢ ስለሆነ ያለ ክረምት በጋ የለም፣ ያለ ዝናብ አዝመራ የለምና እየወደድነው ዝናመ ክረምቱን ወይም ደግሞ የዝናሙን ሰዓት በአግባቡ እንዲያከናውንልን እንለምነዋለን እንጂ ነገሩ አስፈላጊ ነው። በቅዳሴው ስነ ስርዓት እንደምትሰሙት ቤተ ክርስቲያናችን ወንዞች እንዳይደርቁ ደግሞ ከመጠን በላይ እንዳይሞሉ በልካቸው እንዲያደርጋቸው ቤተ ክርስቲያን እግዚአብሔርን ትለምናለች። በአጠቃላይ አራት ባህርያተ ሥጋ አሉ። መሬት፣ ውሃ፣ ነፋስ፣ እሳት። እነዚህ በዓለም ላይ ተግባብተው ካልኖሩ የሰው ልጅ መኖር አይችልም። እሳቱ በተፈቀደለት መጠን ልክ ካልኖረ ከመጠኑ ሲያልፍ እሳተ ገሞራ የሚባለው የምንሰማው የእሳቱ ባህሪ ከተፈጥሮ መጠን ልክ ሲወጣ ነው። የነፋሱም እንደዚሁ ከዚያ ሳልፍ የውሃውም ሰሞኑን በሚዲያው እንደሰማችሁት በተለይ አንዳንድ ሀገራት ሰዎች በማዕበል ሲጥለቀለቁ በአውሮፕላን ሳይቀር ሰዎች ውሃ ላይ ሲለቀሙ አይተናል። እነዚህ ነገሮች የሚከሰቱት የአራቱ ባህርያተ ሥጋ አለመስማማት ነው። እነዚህን ነገሮች ወንዙ ከመጠን በላይ ቢሞላ፣ እሳተ ገሞራው ከተፈቀደለት ውጭ ቢራመድ፣ ነፋሱም ከተፈቀደለት ውጭ ቢነፍስ፣ ማንም የእሳቱን በር ሊዘጋ አይችልም። የነፋሱን መስኮት ሊያስቀር አይችልም። እነዚህ ሁሉ ያሉት በእግዚአብሔር እጅ ብቻ ስለሆኑ እውነት ነው የምላችሁ ምዕመናን፣ በአየር ላይ ቢበሩ፣ በምድር ቢሽከረከሩ፣ ቢበሉ፣ ቢቀማጠሉ ከውሃ ሙላት መዳን አይቻልም። ከእሳተ ገሞራ ማምለጥ አይቻልም። ከንፋሱ ማዕበል ማምለጥ አይቻልም። የእነዚህ ሁሉ አስተዳዳሪ እግዚአብሔር ነውና ሁሉንም በልካቸው ያደርግልን። ስንታመም ወደ ሆስፒታል ስንሄድ መጀመሪያ መታየት ያለበት ደማችን መለካት አለበት። በተፈጥሮ ውሃው ከመጠን በላይ አልፎ ከሆነ፣ እሳትነታችንም ከመጠን በላይ አልፎ ከሆነ እነዚህ ነገሮች መለካት መቻል አለባቸው። ዓለም በራሱ አራቱ ባህርያተ ሥጋ አሉ። በእኛም ውስጥ ደግሞ አራቱ ባህርያተ ሥጋ አሉ። እነዚህን ሁሉ በልካቸው ያደርግልን። ይሰማችኋል? እስኪ የሚሰማችሁ እጃችሁን ላይ ከፍ አድርጎ የሚሰማችሁ። እግዚአብሔር የተመሰገነ ይሁን። ተስፋ አድርጌ እናገራለሁ። እንደምትሰሙ ተስፋ አለኝ። አዲስ መቃብር፣ አዲስ መቃብር ስንል ከወንጌሉ እንደምታነቡት እንደተረዳችሁት ያ ጻድቅ ዮሴፍ አካላዊ ቃል ኢየሱስ ክርስቶስን ከመስቀል አውርዶ ዮሴፍና ኒቆዲሞስ በአዲስ መቃብር ቀብረውታል። እሱን አይደለም ልነግራችሁ የፈለጋችሁ ምዕመናን። አምላክ ወልደ አምላክ ካደረጋቸው ነገሮች ሶስት ነገር ይደንቁኛል። ስንት ነገር ይደንቃሉ? ስንት ነገር? እስኪ ሶስት በሉ ሁላችሁም። ሶስት ነገር ይደንቀኛል። አንደኛው በአዲስ መቃብር ማለት፣ መቃብር ማለት መቆያ ነው አይደለ? መቀመጫ ነው አይደል? እኛ ወደ መቃብር እንገባለን፣ እንቆያለን፣ በኋላ እንነሳለን፣ እንለቀዋለን። መቃብር ማለት ለተወሰነ ጊዜ የምንቆይበት ቤት ማለት ነው። ሁላችንም መቃብር መግባት አይቀርም። አካላዊ ቃል ኢየሱስ ክርስቶስ ካደረጋቸው ነገሮች ሶስቱ ይደንቃሉ ማለት የመጀመሪያው አዲሷ መቃብር ከቅዱስ ገብርኤል ጋር የተነጋገረችው ንጽሕተ ንጹሐን ድንግል ማርያም አካላዊ ቃል 9 ወር ከ5 ቀን የተቀመጠባት የድንግል ማርያም ማኅፀን እጅግ ይደንቃል። ደስ ይበላችሁ ምዕመናን። ምኑ ነው የሚደንቀው ካላችሁ ልንገራችሁ። የድንግል ማርያም ማኅፀን መቃብር ነው። የማን መቃብር? 9 ወር ከ5 ቀን ክርስቶስ የተቀመጠበት ያ የእሳቱ መጋረጃ፣ ያ የብርሃን አምድ ምሰሶ ወዴት ተተከለ? ወዴትስ ተቀመጠ? አንቺ አዲስ ድንግል ነሽ፣ አዲስ መቃብር ነሽ፣ አዲስ ቤት ነሽ፣ አዲስ ንጽሕት ነሽ፣ አዲስ እናት ነሽ። አዲስ እናት፣ አዲስ ንጽሕት፣ አዲስ ድንግል። ለምን ካላችሁኝ ንጹሐን ተብለው ንጽሕናቸው በኃጢአት የሚቀየሩ ሰዎች አሉ። ጻድቅ ተብለው ጽድቃቸው በወንጀል የሚቀየሩ ሰዎች አሉ። አዲስነታቸው ንጹሐን መሆናቸው ለተወሰነ ጊዜ ነው። ድንግል ማርያም ግን ንጽሕት፣ ቅድስት፣ ክብርት፣ ልዩ ስንል ንጽሕት ካልነ ንጽሕናው አዲስ ነው፣ ምንጊዜም አይለወጥም። አይ ልቡና ወአይ ነቢብ ወአይ ስም አለ ቅዱስ ኤፍሬም። የድንግል ማርያምን ንጽሕና ሁልጊዜ ንጽሕናዋ አዲስ ስለሆነ ስለማያረጅ፣ ንጽሕናዋ በመቆሸሽ ስለማይቀየር ሁልጊዜ አዲስ ስለሆነች አዲስነቷ ይደንቃል። ሁልጊዜ አዲስ ናት። ንጽህናዋ ምናልባት እናቶቻችን ንጹሐን ጽኑዓን ብንላቸው ከጊዜ በኋላ ይለወጣሉ። ተፈጥሮ አለባቸው፣ በሌላ ታሪክ ይቀየራል። ድንግል ማርያም ግን መጀመሪያም ከመጽነሷ በፊት በሉ እስኪ ሁላችሁ ከመጽነሷ በፊት በሉ፣ ከጸነሰችም በኋላ በሉ እንጂ ከወለደችም በኋላ ምንጊዜም ንጽሕት ናት፣ ጽንዕት ናት፣ ቅድስት ናት፣ ክብርት ናት፣ ልዩ ናት። ለስም አጠራሯ ክብርና ምስጋና ይሁንልን። የእግዚአብሔር ልጆች፣ እንደው ስንነግራችሁ ስለ ድንግል ማርያም ማብራራት የቻልን እንዳይመስላችሁ። ንጽሕናዋ አዲስ ነው፣ አይቆሽሽም፣ አይለወጥም። ሌላው ድንግልናዋ ምእመናን፣ እንደው ድንግል ማለት ምን ማለት ይሆን? እንዴት እንደምትረዱት ይጨንቀኛል። እንደው በምን መልኩ ይሆን ድንግልናዋን የምንረዳው ልናውቀው የምንችለው? የጆሮ ድንግልና፣ የእጅ ድንግልና፣ የአንደበት ድንግልና ማን እንደሷ ምእመናን? ድንግልናዋ አዲስ ማለት ሁልጊዜ ዘር ከመቀበል፣ ከሴቶች ልማድ፣ ድንግልና ከማጣት፣ ከሦስቱ ነገሮች ሁሉ እግዚአብሔር መንፈስ ቅዱስ ስለጠበቃት ሁልጊዜ ድንግል ናት። ሁልጊዜ አዲስ ድንግል፣ የማታረጅ ድንግል፣ ድንግልናዋ በእናትነት የማይቀየር መለወጥ የሌለበት ድንግልና፣ የማይቀየር ድንግልና፣ በሐሳቧም በገቢርም ኃጢአት በመስራት የማትለወጥ ሁልጊዜ ንጽሕት የሆነች ድንግል ማርያም። ክብርት ስንላት ደግሞ አዎ ብዙ እናቶቻችን እናከብራቸዋለን። እነ ቅድስት አርሴማን፣ እነ ቅድስት ጸበለ ማርያምን፣ እነ ቅድስት ሐናን፣ ሌሎቹም እናቶቻችን እናከብራቸዋለን። ምን ስላደረጉ? ሕይወታቸው በሰማዕትነት ስላለፈ፣ በሃይማኖት ስለጸኑ፣ ደግ ልጅ ስለወለዱ፣ ሃይማኖተኛ ስለሆኑ የምናከብራቸው እናቶቻችን አሉ። የቅዱሳን እናት ብለን፣ የሰማዕታት እናት ብለን፣ የጻድቃን እናት ብለን፣ የደናግላን እናት ብለን የምናከብራት እናት ብዙ እናቶች አሉን። እውነት ልንገራችሁ፣ ድንግል ማርያምን እኮ የሰማዕታት እናት ብለን አይደለም፣ የቅዱሳን እናት ብለን አይደለም። እነዚህ ሁሉ ቅዱሳን የማኅበረ ደናግል፣ የማኅበረ መነኮሳት፣ የማኅበረ ንጹሐን፣ በአጠቃላይ የማኅበረ ሰማዕታት ሁሉ ቅድስና የሚያገኙበትን አምላክ የወለደች ወላዲተ አምላክ እመብርሃን የጌታዬ እናት ብለን ነው የምናከብራት። ክብርና ምስጋና ለስሟ ይሁን። እስኪ ሁላችሁም የጌታዬ እናት በሉ፣ ድገሙት። አያችሁ፣ ቅድስት ኤልሳቤጥ ምን አለች? የጌታዬ እናት እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጪ ዘንድ። ወደ ታሪኩ አልገባም። የጌታዬ እናት ማለት ጌታ እግዚአብሔር እናት አለው ማለት ነው። ጌታ እግዚአብሔር በሉ እስኪ እናት አለው። እውነት ሐሰት? እስካሁን ድረስ አለች ኤልሳቤጥ ስትናገር፣ ዓለም ከተፈጠረ ጀምሮ ለጌታ እናት አልነበረውም። አሁን ግን ለጌታ እናት አለው። በድንግልና ተጸንሶ በድንግልና ሊወለድ ስለሆነ ለእግዚአብሔር የመጀመሪያ ጊዜ ለእግዚአብሔር እናት አለው ማለት እኮ ነው። ደግሞ አለች የጌታዬ እናት ስትል ድንግል ማርያም የእግዚአብሔር እናት መሆኗን እየተናገረች ነው። በጥቅሉ ሶስት ነገር ይገርሙኛል። የመጀመሪያው ድንግል ማርያም ናት። አዲሷ መቃብር፣ አዲሷ እናት፣ ሁልጊዜ የማትለወጠው አዲሷ መቃብር የጌታ ማደሪያ የሆነችው የቅዱሳን ሁሉ የማደሪያቸው ማደሪያ የሆነች እሷ ናት። ምን አልኳችሁ ምዕመናን? የማደሪያቸው ምን? የማደሪያቸው ማደሪያ፣ ሕያዋን የሚሆኑበትን ክርስቶስን ማደሪያቸውን መጠጊያቸውን የወለደች ድንግል ማርያም የመጀመሪያዋ አዲሷ መቃብር፣ ሁልጊዜ አዲስ የሆነች ድንግል ማርያም።
እስኪ ሁላችሁም ማርያም በሉ። በማርያም ማርያም በሉ። ምን ተሰማችሁ? ምን አይነት ደስታ መጨረሻ የሌለው ለሚወዷት ለሚያከብሯት ድንግል ማርያም መርህ ለመንግሥተ ሰማያት መሻገሪያችን፣ ድልድያችን፣ መሰላላችን ድንግል ማርያም። እንዲህ ይላል አንድ ሊቅ፣ መሰላል ወደ ላይ ስትወጡበት በጭቃ እግራችሁ እንዳትረገጡ ተጠንቀቁ። ለምን መሰላችሁ? ስንወጣ መሰላሉን በጭቃ እግራችን ከነካ ነው ስንመለስ ምን ያደርገናል? በጭቃ እግራችን የረገጥነው መሰላሉን በእጃችን ስለምንይዘው ስንወጣ ካከበርነው ስንመለስ በሰላም እንወርዳለን። ማለት የፈለግኩት አዲሷን መሰላል ድንግል ማርያምን ስሟን ስንጠራ መጀመሪያ ወደ ክርስትናው ዓለም ወደ መሰላሏ ወደ ድንግል ማርያም ስንመጣ በጭቃ እግር ማለት በኃጢአት እንዳትነኳት፣ በድፍረት ማርያም እንዳትሉ፣ እናትነቷን ሳትረዱ የአምላክ እናት መሆኗን ሳታውቁ በድፍኑ ዝም ብላችሁ ማርያም ማርያም አትበሉ። መሰላሏን እንዳትነኩ በጭቃ ሰውነታችሁ። ሰው ጭቃ አትወድም። ጭቃ ማለት ኃጢአት ማለት እኮ ነው። ምዕመናን፣ የእግዚአብሔር ልጆች፣ ይቺ መሰላል የመጀመሪያዋ አዲስ መቃብር ድንግል ማርያም ናት። ወደ ሁለተኛው ልውሰዳችሁ። በዚህ ዓለም ሶስት ነገር ይደንቁኛል። የመጀመሪያው አምላክ በድንግልና ተጸንሶ በድንግልና መወለዱ ነው፣ አዲሷ መቃብር። ሁለተኛ ደግሞ አምላክ ወልደ አምላክ በፈቃዱ ከምድር ከፍ ከሰማይ ዝቅ ብሎ ራሱን በፈቃዱ ነፍሱን ከስጋው ለይቶ በአካለ ስጋ ወደ መቃብር ገባ። ከመቃብር ከገባ በኋላ መቃብሩ እንደተዘጋ መነሳቱ እጅግ በጣም ይደንቃል አለ ሊቁ። እየሰማችሁ ነው? መቃብሩ እንደተዘጋ መግነዝ ፍቱልኝ፣ ድንጋዩን አንሱልኝ ሳይል በመቃብሩ እንደተዘጋ መነሳቱ ይደንቀኛል። የመጀመሪያ በድንግልና ተጸንሶ በድንግልና መወለዱ፣ ሁለተኛ በመቃብር ገብቶ ሳይከፍተው መውጣቱ። ሲገባ መቃብሩ ክፍት ነው፣ ሲወጣ ግን መቃብሩ እንደተዘጋ ነው የወጣው። እነዚህ ይደንቁኛል። ሶስተኛውና የመጨረሻው በተዘጋ ቤት ለሐዋርያት ቤቱ እንደተዘጋ ገብቶ መውጣቱ እጅግ ይደንቃል። ሶስቱም ነገሮች ይደንቃሉ አይደንቁም? ምዕመናን፣ ለስም አጠራሩ ክብርና ምስጋና ይሁንልን። እጅግ በጣም ይደንቃሉ። አዲስ መቃብር። አንዳንድ ነገር ልጠቁማችሁ ጊዜ ለመጠቀም። እነዚያ እኩያን አይሁዳውያን፣ እነዚያ ክፉ ሰዎች ክርስቶስን፣ አካላዊ ቃል ክርስቶስን፣ ዘላለማዊ ንጉሥ የድንግል ማርያምን ልጅ እጁን በመቃብር ቸነከሩት አይደል? ገረፉት አይደል? እኔ ይሄ አይደንቀኝም። እነሱ እኮ አንድ ቀን ነው የሰቀሉት። ዛሬ ለክርስቶስ መስቀያ ችንካር የምታዘጋጁ ምዕመናን የላችሁም? ዛሬም ክርስቶስን መቃብር ላይ የምናውል ሰዎች የለንም? መስቀል ላይ የምናውል ሰዎች የለንም? ምነው ዮሐንስ፣ ምነው እንዲህ አድርገህ ትስለኛለህ? እነዚያ ሰዎች በቀራንዮ ሰቀሉኝ፣ አንተ ደግሞ ራቁቴን ዳግመኛ ተው እንጂ በሮም ልትሰቅለኝ ነውን ብሎታል። ወንጌላዊ ቅዱስ ዮሐንስን ስዕሉን ሲስል ማለት ነው። አይገባምና ብሎ ወዲያውኑ በከለሜዳ አስታጥቆ ስሎታል። እኔ ያንን ታሪክ መግለጽ ፈልጌ አይደለም። ዛሬም በሰፈራችን በመንደራችን ክርስቶስን የሚሰቅሉ ሰዎች አሉ። ዛሬም ሰይፍ ይዘው የሚቀርቡ አሉ። ቢስማር የሚያቀብሉ አሉ። አንቺ ምድር እሾህ አብቅይ ተብላለች። እንደው ምድር እሾህ ታብቅል ማለት መሬቱን እንዳይመስላችሁ። የአዳም ልጆች ዛሬም እሾህ እያበቀልን ነው። እሾህማ ቀላል ነው። እሾሁ ቀርቶ እሾሁ ወደ ቢስማር ተቀይሯል፣ ወደ ችንካር ተቀይሯል። እውነት ነው የምላችሁ። አሁን ይሄ ድምፅ የሚሰማችሁ ብቻ ልጠይቃችሁ፣ በየትኛውም ዓለም ላይ ሆናችሁ አሁን በ social media ይሄንን የምትሰሙ ካላችሁ፣ ይሄ ድምፅ የሚሰማችሁ እንደው ቂምና በቀል ክፋት የያዛችሁ የላችሁም በውስጣችሁ? ክርስቶስ ሲሰቀል ችንካር ማዘጋጀት ማለት እኮ ይሄ ነው። በቂምና በበቀል ሆኖ መመላለስ። አሁን ደግሞ በዘመናችን መድኃኒት እያለው መድኃኒት የጠፋለት በሽታ ዘረኝነት የሚባለው ቫይረስ፣ ክፉ ቫይረስ። በዚህ ህመም የተያዛችሁ የተለከፋችሁ ካላችሁ ከዚህ ቫይረስ እግዚአብሔር አካላዊ ቃል ኢየሱስ ክርስቶስ ይፈውሰን፣ ይፈውሳችሁ። ያልታወቀ ህመም፣ ያልተነቃበት ህመም በሽታ ብዙ ሰዎችን ገሎ ያስቀረ፣ ስንቱ ትውልድ ወደ መቃብር ተወረወረ። አለን መስሏችኋል? እንንቀሳቀሳለን። አዎ መቃብር ውስጥ ነው ያለነው ስንላችሁ መምህር ምን ማለቱ ነው? እያየን መልካችን እያየን እንዴት መቃብር ውስጥ ናችሁ ይለናል ልትሉ ትችላላችሁ። ተንቀሳቃሽ መቃብር ታውቃላችሁ? የኃጢአት መቃብር ውስጥ ገብተን የተገነዘ ሰው ታውቃላችሁ? ምዕመናን፣ በመለያየት ታስረን፣ በበደል ታስረን ተገንዘን የሚንቀሳቀስ መቃብር ገብተናል። የእኛ መቃብር እንደ ክርስቶስ መቃብር አይደለም። ክርስቶስ 9 ወር ከ5 ቀን ያረፈባት መቃብር ንጽሕት ናት። በውስጧ ምንም የለባትም። ወኢረኵሰት በምንትኒ እምዘፈጠራ ድንግል በህሊናሃ ወድንግል በሥጋሃ። በህሊናዋም በሐሳቧም በንጽሐ ሥጋ በንጽሐ ነፍስ በድንጋሌ ህሊና በድንጋሌ ሥጋ ንጽሕት ናት ድንግል ማርያም። ክርስቶስን የተሸከመችው መቃብር ንጽሕት ናት። እኛ ያለንበት መቃብር እኮ የተልከሰከሰ የተበላሸ ነው። መቃብር አይታችሁ ላታውቁ ትችላላችሁ። ግን ስናስበው መቃብር ውስጡ ምን አለ? አንድ ሰው ወደ መቃብር ከገባ በኋላ ትሎች ይርመሰመሳሉ፣ ስጋ ይቆራረጣል፣ እይ ይፈሳል። በጥቅሉ መቃብር ያስጠላል። ውስጡ እጅግ የተበላሸ የገማ፣ ጠረኑ የማይመች፣ ለእይታ የማይመች ክፉ ነው። እውነት ልመላችሁ ጠረናችን አሁን ለቅዱሳን አልተመቸም። እንደ መቃብር የተልከሰከሰ፣ አጥንት ተሰብሮ የወደቀበት፣ የተበላሸ ስጋ ያለበት፣ ውስጡ ያልጸዳ የቆሸሸ መቃብር። በዚህ መቃብር ውስጥ ሆነን ነው እኛ የምንንቀሳቀሰው። አሁን የኃጢአት መቃብር፣ አልወጣ ያልንበት የቂምና የበቀል የመለያየት መቃብር። ተው እንጂ ምዕመናን፣ ይብቃን እንጂ ክርስቲያኖች እኮ ነን። ሌላ ዓለም አለን እኮ፣ የት ልንደርስ ነው? ትንሣኤ ዘጉባኤ እኮ አለን። እንደ እንስሳ አይደለንም፣ ሕይወት አለን። ሕይወት ሰብአዊ፣ ሕይወት እንስሳዊ፣ ሕይወት መላካዊ የሚባል ታሪክ አለ። ሐሳቡን ልግለጽላችሁ ምዕመናን። ሕይወት እንስሳ ማለት እንስሳ ሌላ ዓለም የላቸውም። በዚሁ ዓለም ቢመቻቸውም ባይመቻቸውም ይኖራል። በተፈጥሮ ይሰጣቸዋል ሕይወታቸው። ሲሞቱ ይወሰዳል፣ አይመለስባቸውም። ሕይወት ይሰጣል፣ ሕይወት ይቀማል። ሕይወት መላካዊ ማለት ደግሞ ለመላእክት ሕይወት ይሰጣቸዋል። በየጊዜው በጸጋ ይጨመርላቸዋል። ሞት የለባቸውም። በየጊዜው እየተጨመረ እያደገላቸው ይኖራሉ። ሕይወት ሰብአዊ ማለት የሰው ሕይወት ግን ምዕመናን በተፈጥሮ ይሰጣል። በሉ እስቲ አላችሁ። በመግቢያ እንደነገርኳችሁ ተስፋ አለኝ እንደምትሰሙኝ። ለሰው የሚሰጠው ሕይወት አለ ብያችኋለሁ። በመጀመሪያ በሉ በተፈጥሮ ሕይወት ይሰጠናል። ሁለተኛ በሞት ሕይወታችን እንቀማለን። በኋላ ደግሞ መልሶ ይሰጠናል። አያችሁ፣ ሕይወታችን እንደ እንስሳ አይደለም። ተቀምተነው የምንቀር ሕይወት አይደለም ያለን።
ሌላ ዓለም፣ ሌላ ኑሮ አለን፣ ሌላ ህይወት አለን። እና አሁን እንደ መልአክ ነው አኗኗራችን ወይስ እንደ እንስሳ ወይስ እንደ ሰው? የትኛው ህይወት ላይ ነው ያለነው? ሰው ሲበቃ ከሰብአዊነት እንስሳ፣ ከሰውነት ባህሪ ማለት ነው፣ ከሰውነት ህይወት ወደ መላክነት ይቀየራል፣ ይረቃል። ሲበቃ ወደ መላክነት ይሄዳል። ሰው ሲያድግ ወደ መላክነት ነው የሚሄደው። ይሄ ሰጋ ፈቃድን ማሸነፍ፣ የሰጋ ፈቃድን በነፍስ ፈቃድ መቀየር፣ የዚህን ዓለም መብላት፣ መጠጣት፣ ምቾትን በወዳኛው ዓለም መቀየር። ሰው ወደ መላክነት ሲቀየር ቅዱስ ቅዱስ ማለትን የሚወድ፣ በውስጡ ጥላቻ፣ መለያየት፣ ተንኮል የሌለበት፣ የወዳኛውን ዓለም ብቻ የሚያስብ፣ ስጋውን የሚበላ ደሙን የሚጠጣ ሰው ወደ መላክነት ይቀየራል። ደግሞ በኃጢአት ዓለም ሲኖር ወደ እንስሳዊነት ይቀየራል። እድገታችን ወደ የት ነው? እንደ ካሮት ወደ ውስጥ ነው እድገታችን ወደ መሬት ወይስ ወደ ላይ ነው የምናድገው? ሰው ወደ መላክነት እያደገ ይሄዳል እንጂ ወደ እንስሳነት እየተቀየረ ይሄዳል እንጂ። እንደ እንስሳ ሌላ ዓለም እንደሌለው ሰው፣ ሌላ አገር እንደሌለው ሰው፣ ሌላ ኑሮ እንደሌለው ሰው ወዴት ነው እየተጓዝን ያለነው? ምዕመናን፣ ሕይወት እንስሳዊ፣ ሕይወት ሰብአዊ፣ ሕይወት መላካዊ አለ። የትኛው ላይ ነው ያለነው አሁን? እንደ እንስሳ ነው አኗኗራችን? መብላት፣ መጠጣት፣ ሳሩንና ውሃውን እያየ ገደል የሚሄድ እንስሳ። እንስሳ እያወቀ አይጠፋም። ምዕመናን፣ በዚያ በሉቃስ ወንጌል ምዕራፍ 15 ላይ ያን የጠፋ በግ ታውቁታላችሁ። ወደዚያ ታሪክ አልገባም። እንስሳ ምን ሲል ይጠፋል? በፕሮግራም አይኖርም። እንስሳ ልጥፋ ብሎ አይጠፋም። እንስሳ ልኑር ብሎ አይኖርም። ብቻ የሚበላ እያየ ከመንጋው ይለያል። የሚበላ ነገር ካየ የሚበላውን ብቻ እያየ ገደል ሊገባ ይችላል። ተው እንጂ የእግዚአብሔር ልጆች፣ እኛ እኮ ሰው ነን፣ እንስሳ አይደለንም። እግዚአብሔር በጥንተ ተፈጥሮ ኋላም በልጅነት በልዩ ሁኔታ አክብሮ ነው አዘጋጅቶ ያስቀመጠን። ልዩ ዓለም አለን። ልዩ ልጆች እኮ ነን ለእግዚአብሔር። ሰው ወላጅነቱን የሚያረጋግጠው፣ የእናትና የአባቱን ርስት የሚወርሰው፣ ባንክ ያለው ገንዘብ ይሁን መኪናም ይሁን ቤት የሚወርሰው ልጅ ለመሆኑ ማረጋገጫ ሰነድ ሲኖር ብቻ ነው። ያለ ሰነድ የአባቱን መውረስ አይችልም። ምዕመናን፣ እኛ የማን ልጆች ነን? ወገኖቼ፣ የማን ልጆች ነን? የእግዚአብሔር ልጆች ነን። አንተ አቡነ ወአንተ እመን አለ ቅዱስ ያሬድ። እውነት ነው፣ አባትም እናትም ነው። አባት አለን። ያለ አባት የምናድግ ልጆች አይደለንም። ያለ አባት አይተወንም። የሙት ልጆች አይደለንም። ማረጋገጫ ሰነድ ያስፈልገናል። እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ ያዕቆብ አባታችን የምትሉ ከሆነ ተብሏል። ለዚህ ማረጋገጫ ሰነድ ያስፈልገናል። የእግዚአብሔር ልጆች ለመሆናችን ያን መንግስት ለመውረስ። የወላጆቻችን ሀብት ብንወርስ እኮ ምናልባት የወረስነው ሀብት ሞት ሊያመጣ ይችላል። እውነት ነው፣ ከስጋ ሞት አያድነንም። ተጨማሪ ሞት፣ የነፍስ ሞት ሊያመጣ ይችላል ካላወቅንበት። የእግዚአብሔር መንግስት ግን ሕይወት እንጂ ሞት የለም። የማይሞት ያለበት ርስት ነው እኛ የምንወርሰው። እግዚአብሔር አባታችን ለእኛ ለልጆቹ የሰራልን ቤት አለ። በእግዚአብሔር ቤት ብዙ ቤት አለ። ሰፊ ነው መንደሩ፣ አዳራሹ ሰፊ ነው። ለሁላችን የሚበቃ ቤት አለው እግዚአብሔር። እርሱን ለመውረስ ሰነድ ያስፈልገናል። ማረጋገጫ የሌለው ሰነድ ወንዝ አያሻግርም ይመናል። የወላጆቻችን ርስት መውረስ አንችልም። የእኛ ርስታችን የእግዚአብሔር መንግሥት ነው። ማረጋገጫው ደግሞ የንስሐ ዓለም ነው። ስጋና ደሙን መብላት መጠጣት ነው። እውነተኛ ክርስቲያን ሆኖ መገኘት ነው። ከአዲስ መቃብር ዮሴፍ የለም አሁን፣ ኒቆዲሞስ የለም ወይ? የጌታን ስጋ በአዲስ መቃብር የሚያደርግ። ወእቀውም ዮም በትሕትና፣ አዎ፣ ውስተ ዝንቱ ማዕድ ወቁርባን፣ በዚህ ግሩም በሆነ ማዕድ አለ አባ ሕርያቆስ፣ በሚያስፈራው የሥጋ ወደሙ ፊት እንደ ጠሉኝ ሳልጠላቸው፣ እንደ ሰደቡኝ ሳልሳደብ፣ በእኔ ላይ እንዳጉረመረሙ ሳላጉረመርም በትሕትና ሁኜ እቆማለሁ አለ። አያችሁ፣ ይሄ ነው ሰነድ ማለት እንግዲህ የጌታን ሥጋ በአዲስ መቃብር ማስቀመጥ ማለት ይሄ ነው። ዘረኝነት ባለበት ሕይወት ውስጥ የጌታን ሥጋ መብላት የድፍረት ኃጢአት ነው። ኢታብአነ እግዚኦ ውስተ መንሱት ማለት እኮ በድፍረት ሥጋና ደሙን ከመብላት አድነኝ ማለት እኮ ነው። በድፍረት አዎ ክርስቲያን ነኝ ከማለት አድነኝ ማለት እኮ ነው። ኢታብአነ እግዚኦ ውስተ መንሱት። እስኪ ሁላችሁም በሉ፣ ወደ ፈተና አታግባን በሉ እስኪ ድገሙት። ከድፍረት ኃጢአት ሰውረኝ ማለት እኮ ነው። እውነት ነው ምዕመናን፣ እያስፈራራናችሁ እንዳይመስላችሁ። ሥጋ ወደሙ ፊት መቆም እሳት ነው። ንስሐ ለገባችሁት ግን እሳት አይደለም። እሺ አትፍሩ፣ ከልካይ የላችሁም። ለሥጋ ወደሙ አጋፋሪ የለውም። ንስሐ ለገባ እሳት ነው፣ ግን የሚያድን እሳት ነው። እሳት ነው። ቂምና በቀል ላለባቸው ሰዎች ሁልጊዜ ወንጌል እየተነገረ አው የማይርስ ሕሊና ላላቸው፣ የክረምቱን ውሃ እየተቀበለ የሌሊቱን ቁር አዎ የቀኑን ሐሩር እየተቀበለ የማይሰነጠቅ ድንጋይ ታውቃላችሁ። በበጋውም በክረምቱም ቅዳሴውም ኃይለቱም ወንጌሉን ዝም ብሎ የሚፈራረቅበት ለውጥ የሌለው ክርስትና። በእንዲህ አይነት ክርስትና ውስጥ የጌታን ሥጋ ማስቀመጥ አያስፈልግም። በድንግል ማኅፀን ውስጥ ነው የጌታ ሥጋ የሚቀመጠው። በድንግል መቃብር ማለት የእኛ ሕይወት መቃብር ነው። ድንግል መሆን ይቻላል። አዎ ንጹሕ መሆን ይቻላል። እንደ ድንግል ማርያም ያለ ድንግልና አይቻልም እንጂ፣ እንደ እሷ ያለ ቅድስና አይቻልም እንጂ የእኛ የሚለዋወጥ ነው። አዲስ ጨርቅ፣ ነጭ ጨርቅ ታውቃላችሁ። ይሄ እኔ አሁን የጠመጠምኩት ሻሽ ነጭ ነው፣ ግን ቀይ ቀለም ቢያስገቡት ምን ይሆናል? ይለወጣል። ከለሩ ቀይም ጥቁርም ቢቀቡት ይቀበላል። የሰው ሰውነቱ እንደዚህ ነው። የሚቀቡት ከሆነ ሁሉን ይቀበላል። ግን የሚጠቅመውና የማይጠቅመው አለ። የሚያምርበትና የማያምርበት። ለሻሹ ከለር ነጭ ቀለም እንጂ ቀይ ወይም ጥቁር አይስማማም፣ ተገቢ አይደለም ማለት የፈለግኩት ሕይወታችን ኃጢአት የሚስማማው ቢሆንም የሚቀበለው ቢሆንም ግን አግባብ አይደለም። ስለዚህ ባካችሁ የእግዚአብሔር ልጆች እስኪ ሕይወታችን መቃብር አዲስ እናድርገውና አካላዊ ቃል ክርስቶስን ስጋውን ክቡር ደሙን በአዲስ መቃብር እናስቀምጠው። እስኪ ንስሐ በገባ መቃብር ማለት እኮ ነው። እኛ ዛሬ ያለነው የኃጢአት መቃብር ውስጥ ነው። ከኃጢአት መቃብር እንውጣና ትንሣኤ ታውቃላችሁ። በንስሐ ተነስተን አዎ መቃብሩን ለቀን ከታሰርንበት ተፈተን ንስሐ ገብተን በኃጢአት መቃብር ውስጥ ነበርን። ንስሐ ስንገባ ደግሞ እኛ ንጹሕ ሆነን የክርስቶስ ማደሪያ እንሆናለን። በእኛ ሕይወት ውስጥ ክርስቶስን እናስቀምጠዋለን። የእኛ ሕይወት መቃብር ይሆንና ክርስቶስ ይተኛበታል የእኛ ሕይወት። ያን ጊዜ ነው ሕይወት እውነተኛ መላካዊ ወደሆነ ሕይወት የምንቀየረው። ወቀበርዎ በሐዲስ መቃብር አይደለም ምእመናን፣ በአዲስ መቃብር ክርስትና በአዲስ መቃብር መኖር ነው። የእግዚአብሔር ልጆች አንድ ነገር ትዝ አለኝ። በአንድ ወቅት ሐዋርያቱ እመቤታችን እንዲህ አሏት። እመቤቴ አሏት። እመቤታችን በዚህ ሁላችሁ አይ የምትወዷት እንደው የገባችሁ እንደው በስም ብቻ ሳይሆን እንደው ድንግልናዋ እንደው ቅድስናዋ እንደው መረጃ ያጣችሁላት። አንድ ይልቅ ምን አሉ?
እግዚአብሔር አወጣኝ። ይችን ድንግል ማርያምን ሐዋርያት ባይነግሩኝ ኑሮ አለ ምድራዊ ናት ብዬ ለማመን ከብዶኝ ሰው አይደለችም ልል ነበራል። ግን እግዚአብሔር ይስጣቸው ሐዋርያት ነገሩኝ። የምታስታውሱ ከሆነ ድንግል ማርያም ለመሞት ለመነሳቷ ምክንያት የሆናት ሰው አይደለችም የሚሉ ፍጡራን ነበሩ። ሰው ከሆኑ አይቀር ደግሞ ምን መሆን አለ? መሞት አለ። ምክንያቱም የአምላክ እናት ሆና በጀርባዋ ዝቅ ያደረገች አይሊቆ አዎ 20ውን ዓለማት ፈጥሮ 22ቱን ስነ ፍጥረታት በዝናብ አብቅሎ በፀሐይ አብስሎ በነፋስ አዘጋጅቶ የሚመግበውን ጌታ አለ በመሃል እጅሽ እቅፍ አድርገሽ የድንግልና ጡትሽን አጠባሽው። እስኪ በመሃል እጅሽ በሏ እቅፍ አድርገሽ ድንግልና ጡትሽን አጠባሽው። ለስም አጠራሯ ክብርና ምስጋና ይሁንልኝ። ይደግመዋል ደግሞ ሊቁ እንዲህ እያለ ዕለት ዕለት ሥጋውን ቆርሶ ደሙን አፍሶ ለተዘጋጁት ምግብ የሚሰጠውን አምላክ አንቺ በክንድሽ እቅፍ አደረግሽው። የአምላክ እናት እኮ ናት ድንግል ማርያም። ምእመናን የንጉሥ እንደው የትኛው ንጉሥ ልትሉ ትችላላችሁ። እንደው ብቻ መናገሪያ አቅም የለንም፣ መተርጎሚያ ቋንቋ የለንም፣ ማብራሪያ አንደበት የለንም ስለ ድንግል ማርያም እና ሐዋርያቱ እመቤቴ እመቤታችን እንደው አምላክን እንዴት ጸነሽው? እንዴት ነው የተሸከምሽው? ጡትሽንስ እንዴት ያጠባሽው? አሏት። የሕክምና ባለሙያ ካላችሁ ታግዙኛላችሁ። ሴቶች እህቶቻችን የፈለገው ቢሆን ቢንከባከቧቸው በማር በወተት ቢያኖሯቸው ድንግል ከሆኑ ተፈጥሮ ይከለክላቸዋል። ወተት ማስገኘት አይችሉም። ተፈጥሮ አይፈቅድም። የፈለገው ሁልጊዜ በምቾት ቢኖሩ ድንግል ከሆኑ ወተት ማስገኘት አይቻልም። ስለዚህ ያሉ ሐዋርያቱ እንዴት ነው አሁን ያለ ዘር የጸነሽው? እንዴትስ ድንግል ሆኖ እኮ ይላል። ብዙ ባለሙያዎች አሉ እዚያ ውስጥ። ድንግል ሆኖ ወተት ማስገኘት አይቻልም። እንዴት ነው ወተት ያጠባሽው? ወተት ከሰጠሽው አይ እናት ነሽ፣ ምክንያቱም ለድንግልናሽ ማረጋገጫችን የለንም አሉ። ገና የመንፈስ ቅዱስ ኃይል ሳያገኙ ነው ይሄን ጥያቄ የጠየቁት። ወተት ካስገኘሽ ለድንግልናሽ ማረጋገጫ ያስፈልገናል። አንዲት ሴት ድንግል ከሆነች ወተት አታስገኝም። ወተት ካስገኘች ደግሞ ድንግል አትሆንም። ስለዚህ እንዴት እንደጸነሽው እንዴት እንደታቀፍሽው እስኪ በሉ። እንዴት ጸነሽው በሉ፣ እንዴት አቀፍሽው በሏት፣ እንዴት ወተት አጠባሽው በሏት። መልሱን እነግራችኋለሁ። የሐዋርያ ጥያቄ ነው። ድንግል ማርያም ደግሞ ምን አለች? ደግ አይደለች? ርህራሄዋ የተለየ ነው። ወዳጆቼ የዚህን ጉዳይ እንኳን ልነግራችሁ ሐሳቡ ራሱ ለእኔ አልገባኝ። ሰው አይደለሁን አለች ድንግል ማርያም። ከሰውነት ጠባይ ከአእምሮ በላይ ነው። ሰው እንደመሆኔ ላውቀው አልችልም። ከሕሊና በላይ ነው፣ ልረዳው አልችልም። ሳስበው ይጨንቀኛል። ያም ሆነ ይህ ግን ስለጠየቃችሁኝ የእናንተን ጥያቄ እምቢ ማለት ስለማልችል የምችለውን ያህል ልንገራችሁ አለቻቸው። ማናት እሷ? እማምላክ እኮ ናት ድንግል ማርያም የአምላክ እናት። አዎ ሙታ መቃብር ያላስቀራት እንደ ልጇ የተነሳች መቃብር ስጋዋ ተልከስክሶ ያልቀረ እውነተኛ ስጋዋ ያልበሰበሰ እንደ ልጇ ያልተበላሸ ስጋ ይዛ የተነሳች ድንግል ማርያም በሉ ልጆች ያለች፣ ሳስበው ስለሚጨንቀኝ እስኪ እንደው ወደ ቤተ መቅደስ ውሰዱኝ አለች ድንግል ማርያም። ሲጨንቃችሁ ወደ ቤተ እግዚአብሔር እንሂድ በሉ። ቅዱስ ዳዊት ምንድን ነው ያለው? ወደ እግዚአብሔር ቤት እንሂድ ባለ ጊዜ ምን ይላል?
ተናገሩ እንጂ። እስኪ ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ ካለ የእግዚአብሔር ቤት የሆነችው ድንግል ማርያም እንዲሁ ምን አይነት ደስታ ያገኛት ይሆን? አያችሁ፣ ወደ እግዚአብሔር ቤት መሄድ ሌላ ደስታ ነው። የእግዚአብሔር ቤት መሆን ደግሞ ሌላ ደስታ ነው። በደስታ ላይ ደስታ ማለት እኮ ነው። ውሰዱኝ ወደ ቤተ እግዚአብሔር አለች እመቤታችን። ዙሪያውን አጀብ አጀብ አድርገው ይዘዋት ሄዱ። ቤተ መቅደስ እንደደረሱ እመብርሃን ወላዲተ አምላክ ድንግል ማርያም ሌላ ጥያቄ አቀረበችላቸው ለሐዋርያቱ። መጀመሪያ ምንድን ነበር ያለቻቸው? የሰማችሁ እስኪ ንገሩኝ። ምን አድርጉኝ ነው ያለች? ወደ ቤተ እግዚአብሔር ውሰዱኝ ነው ያለች። ከደረሱ በኋላ ደግሞ ሌላ ጥያቄ አቀረበች። ወዳጆቼ እባካችሁ ጨነቀኝ አለች። የቱን ልንገራችሁ? ጨነቀኝ፣ ጠበበኝ። ቤት ድንግል ማርያምን ማስጨነቅ እንዴት ይከብዳል! በሉ እጄንም እግሬንም ያዙኝ አለች። እናቶቻችን እጄንም እግሬንም ያዙን የሚሉት ሲወልዱ ነው አይደል? ሲወልዱ ይጨንቃቸዋል። መውለድ ከባድ ነው አይደል? እጇንም እግሯንም እናትን መያዝ ልማድ ነው። ድንግል ማርያም ግን ስትወልድ አይደለም እጄን እግሬን ያዙኝ አለችው። እንዴት እንደወለደችው ስትናገር ግን አዎ የመውለድ ያህል ጨነቃት። ስትወልድ ያልተጨነቀችውን ስለ መውለዷ ነገር ስትናገር ግን ጨነቃት። መውለድ ሆነ መናገር አይገርማችሁም? አረ ከመውለድ በላይ ሆነ መናገር። እጄን እግሬን ያዙኝ አለች ድንግል ማርያም። እነሱ የፈለጉት ነገር አለ። ዙሪያውን ተሰብስበው እጇንም እግሯንም ያዛት። በይ እንግዲህ ንገርን። ኧረ ተውኝ እባካችሁ ልጆች ብላ ለመነች ለመነቻቸው። እነሱ ልመናዋን አንሰማም አሉ። ተው እንጂ ምዕመናን፣ ድንግል ማርያም እኮ ቆማ እየለመነች ነው አሁን። እባካችሁ ንስሐ ግቡልኝ፣ ኧረ እባካችሁ ውዳሴን ቅዳሴን ያለ ኃጢአት ሆናችሁ ጸልዩልኝ። ልጄ ዳዊት ሲደግሙለት፣ አቡነ ዘበሰማያት ሲደግሙለት ደስ ይለዋል። እኔም እንደ ልጄ ደስ እንዲለኝ እባካችሁ ከመለያየት ውጡ፣ በዘረኝነት ቫይረስ የተያዛችሁ ተው እያለች ነው እመቤታችን። ትሰሟታላችሁ። ሐዋርያት ግን እምቢ አሉ። እንዲህ አለች ድንግል ማርያም፣ ነገሩን ጀመረችው። አቤት ጉድ ልነግራችሁ ነው እንግዲህ። መጀመሪያ አለች ድንግል ማርያም አይቼው ማላውቅ መልአክ መጣ። እስኪ በሉ በመልኩም በአነጋገሩ በአለባበሱ አይቼው ማላውቅ መልአክ መጣ። በቅዱስ ሉቃስ ወንጌል ምዕራፍ 1 ላይ እንደተመለከታችሁት ከአነጋገሩ የተነሳ ደነገጠች ነው የሚለው። መልአክ አይታ አትደነግጥም። እሷ ከመልአክ ጋር አብራ ያደገች ናት። ከመላእክት ጋር እየተጫወተች ያደገች ልጅ መልአክ አይታ አትደነግጥም። ያስደነገጣት መልአኩ ሳይሆን የመልአኩ ንግግር ነው። ትወልጃለሽ የሚለው ነገር ያስደነገጣት እንጂ መልአኩን አይታ አልደነገጠችም። ወደዚያ ታሪክ ልሄድ አይደለም። ጨነቀኝ፣ አይቼውም አላውቅ መልአክ ብርሃን ለብሷል፣ ብርሃን ተጎናጽፏል። አዎ መላእክት እንዲህ ነው አለባበሳቸው። ግን ይሄ አለች አይቼው እማላውቅ መልአክ ከመላእክት የተለየ አዲስ መልአክ መጣ አለች። ክንፉን ቀኝ ክንፉን ባረከው አለች። መልአክ ክንፉ ሲባርከው አይቼ አላውቅም። ህብስት ሆነ፣ የሚበላ ሆነ፣ ቀምሶ አቀመሰኝ አለች። እየሰማችሁ በኋላ ደግሞ ሌላው ክንፉን ሌላውን ክንፍ ደግሞ ግራ ክንፉን ባረከው፣ የሚጠጣ ሆነ። ጠጥቶ አጠጣኝ። ሁለቱን ነገር ብቻ ነገረቻቸው። የሚቀጥል ነገር አለው ሌላ ሰፊ ሚስጥር። የማላውቀው መልአክ መጥቶ ክንፉን ባርኮ ህብስት ሆኖ ቀምሶ አቀመሰኝ ብላ እንደጀመረች ወዳውኑ መብረቅ ከሰማይ ወርዶ ሐዋርያት ማስደነገጣቸው። ደነገጡ፣ ወደቁ። አምላክ ወልደ አምላክ እናቱን ተናግሯት አያውቅም፣ አስቀይሟትም አያውቅም። እናቴ አላት፣ እንደው አንቺን አልወቅስ፣ አንቺን አልቆጣ፣ ግን ጥሩ አላደረግሽም። እንደው ደግስ ብትሆኚ የማይነገር ነገር ተናግረሽ ዓለሙን እኮ ልታሳልፊው ነበረ። ይህ እኮ ለሰው አይነገርም፣ አይቻልም። አንቺ ደግ ስለሆንሽ የጠየቁትን መናገር ትወጃለሽ።
ደግነት እስከዚህ ያደርሳል። ርኅራኄነት ከዚህ አድርሶሻል። ግን ተይ እባክሽ፣ ደግነትሽ ልክ ያለው ይሁን፣ ርኅራኄሽ መጠን ይኑረው፣ ልክ ይኑረው። ተይ እንጂ አንቺ እኮ ጨረቃ ነሽ አላት። የሰማችሁ ነው። የማይነገረው አይነገርም። በነገራችን ላይ ጨረቃ ማለት ከለሩ የጨረቃ color ዝም ያለ ነው። ቅድመ አያቶቿም ራእይ ሲያዩ የመጨረሻዋ እሷ ጨረቃ ሆና ነው የታየቻቸው። አሁን እሳት የሆነ ነገር ቢሰጡት ይወስደዋል አይደል? ገለባ ለእሳት ብንሰጠው ምን ያደርገዋል? እሺ፣ ገለባን ለውሃ ብንሰጠው ምን ያደርገዋል? ይወስደዋል። ሁሉም ነገር ባህሪያት ይወስዳል። ጨረቃ ግን እጅግ በጣም የደመቀች ናት። ግን አንድ ነገር አታጠፋም፣ ዝም ያለች ናት። የደመቀች ግን ዝም ያለች። አያችሁ፣ ድንግል ማርያም እኮ ዝምታዋ፣ አዎ ድንግል ሆይ ኧረ ዝምታሽ ከነገር ሁሉ አለፈ፣ ዝምታሽ ያስደነግጣል ብለዋል ሊቃውንቱ። ድንግል ማርያም እንደ ጨረቃ የደመቀች፣ ጨረቃ የምታበራው በየትኛው ጊዜ ነው? በሌሊት ነው አይደል? ጨረቃ የምትደምቀው በሌሊት እንደሆነ ድንግል ማርያም በመከራ ጊዜ የምታበራ፣ በሌሊት መከራ ጊዜ የምትደምቅ ድንግል ማርያም ናት። ለስም አጠራሯ ክብርና ምስጋና ይሁንልን። በል እንግዲህ ወገኔ፣ ሕይወት ሰልፍ የሆነብህ ካለ፣ ቀኑ እየጨለመብህ ከተቸገርክ፣ በጨለማ መብራት አጥተህ ከተቸገርክ፣ ትዳሩ ዓለም ሰርቶ ማግኘቱ፣ ነግዶ ማትረፉ፣ ወጥቶ መመለሱ፣ ወልዶ ማሳደጉ፣ ተምሮ ማስተማሩ ጨለማ ከሆነብህ በጨለማ የምታበራ ጨረቃ አለችልህ። ደስ ይበልህ ምዕመናን ሁላችሁም። ስለዚህ የእግዚአብሔር ልጆች፣ ድንግል ማርያም ዝም ያለ ከረዳ ያላት፣ ፈጥናም አትናገርም፣ ግን ስትናገር ደግሞ ንግግሯ ርኅራኄ ያለው፣ የተጠማን ምድር የሚያጠጣ የዝናብ አነጋገር ያላት ድንግል ማርያም። በእውነት ነው የምላችሁ፣ አዲስ መቃብር ናት ድንግል ማርያም። አዲስ እናት፣ አዲስ ንጽሕት፣ አዲስ ቅድስት፣ አዲስ ድንግል፣ ሁልጊዜም አዲስ ናትና ነው። የቱን ነግሬ የቱን ልንገራችሁ? የመጨረሻ መልእክቴ ታላቁ ሊቅ በረከታቸው ይድረሰንና የላይ ቤት ትርጓሜ መምህር ኤስድሮስ የሚባሉ ሊቅ አሉ። እመቤታችን የተናገረችው ንግግር አሉ ለእሳቸው ደግሞ በመንፈስ ቅዱስ ተገልጾላቸው እማላውቀው መልአክ ያለችው እኮ አብን ነው። እግዚአብሔር አብ አለ ብቻውን እግዚአብሔር አብ እግዚአብሔር ወልድን ወለደ። ልብ በሉ እንግዲህ፣ ያለ እናት ተወለደ፣ በኋላ ከእናት ያለ አባት ተወለደ። እግዚአብሔር ብቻ መውለድን ቀምሶ አቀመሰኝ ማለቷ ነው ብለው ተርጉመዋል። እግዚአብሔር አሁን በእርግጥ እግዚአብሔር ወለደ ስንላችሁ፣ ድንግል ማርያም ወለደች ስንላችሁ እጅግ በጣም የተለየ ነው። ቅድመ ዓለም ከእግዚአብሔር አብ፣ ልብ በሉ፣ ዓለምን የፈጠረ፣ አዎ ዓለም ሲፈጠር የነበረ ያለ እሱ ራሱ አምላክ ሆኖ ዓለምን የፈጠረ እግዚአብሔር ወልድ ከባህሪ አባቱ፣ ልብ በሉ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ እሱ አምላክ ነው፣ ዓለምን ፈጥረዋል። ከእግዚአብሔር አብ ተወለደ። በኋላ ከድንግል ማርያም ከእናት ያለ አባት ተወለደ። በጥቅሉ ግን ነገሩ ጠንከር ያለ ምስጢር ያለው ቢሆንም ብቻ መውለድን ወልዶ አቀመሰኝ፣ ቀምሶ አቀመሰኝ ማለቷ ነው ብለው መምህራን ተርጉመው አስቀምጦታል። በጥቅሉ ግን ድንግል ማርያም አዲስ መቃብር ናት፣ አዲስ ንጽሕት ናት፣ አዲስ ክብርት ናት፣ አዲስ ድንግል ናት፣ አዲስ መቃብር ናት። ያ ጻድቅ ዮሴፍ በአዲስ መቃብር ክርስቶስን እንደቀበረው እኛ ደግሞ ክርስቶስን እስኪ በአዲስ ቤት እናስቀምጠው። በአዲስ መቃብር ስጋውን እንብላ፣ በአዲስ መቃብር ደሙን እንጠጣ። ሕይወት ሰማያዊ እንጂ ሕይወት መላካዊ ነው እንጂ የሚስማማን ሕይወት እንስሳዊ አይኑረን። ወደ እንስሳነት አንቀየር። እኛ እንስሳ አይደለንም፣ ሰው ነን። እስኪ ሰው ነን በሉ። እርግጠኛ ናችሁ? ሰው ናችሁ? አዎ ሰው ነን። ሰው ለመሆናችን ማረጋገጫችን የእግዚአብሔር ልጆች የሚያሰኝ ስራ ስንሰራ ነው። ሰነዳችን እናስተካክለው፣ ርስቱን እንድንወርስ አስቡበት፣ እንዳያመልጣችሁ። ዲቃላ አይደለንም። እውነተኛ ብንመረመር፣ በቴክኖሎጂ በመንፈሳዊ ቴክኖሎጂ ብንመረመር እኛ የማን ልጆች ነን? ደማችን የሚያረጋግጠው የእግዚአብሔር ልጆች ነን። ርስቱን እንወርሳለን።
ንስሐ ገብተን ሥጋውን ደሙን ተቀብለን በምክረ ካህን በፈቃደ ካህን ቆይተን የዘላለም ሕይወት የሚሆነውን ወደ መላካዊ ሕይወት የሚቀይረውን በወዳኛው ዓለም ሰላማዊ ሕይወት የሚሰጠንን እውነተኛውን ሕይወት ማግኘት እንድንችል የእግዚአብሔር ቸርነት የእናት ዓለም የእመብርሃን የአዲሷ ድንግል የአዲሷ እናት ምልጃዋ እናትነቷ ከሁላችን ጋር ይሁንልን። በአዲስ መቃብር ከበሩት፣ በአዲስ መቃብር የክርስቶስን ሥጋ እንድናስቀምጠው እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን። አመሰግናለሁ ስላዳመጣችሁ።
ቃለ ሕይወት ያሰማልን። እንዴ አልተማራችሁም እንዴ? እስቲ የተማራችሁ በጣም ደስ ብሎናል የምትሉ እስቲ እግዚአብሔር አመስግኑ። በእውነት በእውነት ማጋነን አይደለም፣ ማጋነን ሳይሆን እግዚአብሔር በሰጣቸው ጸጋ በተሰበረ ልብ በሚገባን በሚረዳን በደንብ አስተምረውናል። ቃለ ሕይወት ያሰማልን። መጋቢ ሐዲስ ሀብተ ገብርኤል አባታችን መምህራችን በጣም በእጅጉ በሚጣፍጥ አንደበታቸው ነው ያስተማሩን። ቃለ ሕይወት ያሰማል። አይሰማኝም። ቃለ ሕይወት ያሰማል። ቃለ ሕይወት ያሰማል። የአገልግሎታቸውን ዘመን እግዚአብሔር አምላክ አብዝቶ ይባርክልን።